አላስብለትም፣ ቅንጣት ታክል እንኳን አላስብለትም። በቃ እኔ ምፈልግ የሚወደኝ ሰው ይወደኛል። ግን ማለት ነው ይሄና ያ አንድ አይነት አይደለም። ይሄ life ኤ ነው፣ ይሄ ህይወቴ ነው። በቃ እኔ ነፍሴን በቃ የሆነ ነገርን challenge ያደረኩበት ህይወት በቃ አይደለም፣ መልፈስፈስ በቃ ደውልልሃለሁ።
እና ህይወት ላይ መልፈስፈስ መሆን ያስፈልጋል። ኦ ይሄ ደግሞ ዝም በቃ።
ወይ ጠቅሞ ላይ ጠቅመው።
ከባድ ነገር አድርገሃል።
ከባድ ነገር አላረኩም።
በቃ ቪዲዮ አይደለ እንዴ?
ይኸውልህ እዩ፣ ለአንተ እኮ ነው፣ ለአንተ ነው ከባድ ነገር ያላረኩት አይደለ? ለአንተ ነው ከባድ ነገር ያላረኩት። በቃ ለአንተ ከባድ ነገር አላረኩም። እኔ ለራሴ አይደለም ለአንተ፣ ለራሴ ራሱ ከባድ ነገር እንዳላረኩኝ አውቃለሁ። በጣም ደግሞ በጣም ነው የምነግርህ፣ እግዚአብሔርን ነው የምልህ እዩ፣ የምሬ ነው የምልህ። እኔና እሷን ለመለያየት ወይ እኔና እሷን ለማጣላት እኔ ላይ የሆነ ነገር እንዲደርስብኝ ምናምን በጣም የሚሰራ ሰው አለ። እግዚአብሔርን የምሬን ነው የምልህ።
ወደ ገደል ግባ ካሉ ወደ ገደል ልገባ ነው እንጂ ለምን ገደል አይገቡም እነሱ?
ደከመኝ እዩ፣
ደከመኝ አይደለም። ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እንጃ ምን ማለት እንዳለብኝ አላውቅም። ዛሬ ትንሽ ስሜታዊ ሆኛለሁ። እግዚአብሔርን ይሄ ነው ይሄ ነው ማለትም አልፈልግም፣ ግን በተለይ እዚህ ቡታጅራ ያለን ሰዎች ላይ አንዳንድ ነገሮች ሲፈጠሩ እያየው ነውና በተለይ በዙሪያ ያሉ ጓደኞቼ ላይ እያየው ያለውን ነገር ከምንም በላይ የሚያስደብርና ይሆናል አይደል ተናገር ተናገር የሚያስብል ነገር ነው። አንድ ሰው በቃ ልቡ ንጹህ ከሆነ፣ ውስጡ ንጹህ ከሆነ እና የዋህ ከሆነ በዚህ ልክ መጨቆንና መረገጥ እንደሌለበት አይነት ስሜት እየተሰማኝ ነው። እግዚአብሔርን እንዴ በቃ አለ አይደለ የሆነ ነገሮችን በንግግር መፍታት ሲቻል፣ በውይይት መፍታት ሲቻል፣ እንደተማረ ሰው እንደ አንዳንድ ነገር ማድረግ ሲቻል ነገሮችን በ hard፣ በቃ ነገሮችን ሁሉ በ hard፣ በተለይ ቡታጅራ ላይ ያሉ ሰዎች ሁሉን ነገር በቃ በጉልበት በ hard ብቻ እያሰቡ ያሉበት ሁኔታ ነው ያለው። ዛሬ ብዙ ይሄ ነው ይሄ ነው ማለት ምንም የምፈልገው ነገር የለም። ቤተሰቦች ሰሞኑን ተመልክታችኋል ብዬ አስባለሁ። ዊዊ መጥሪያ ተሰጥቶት ምናምን ነገር ለህግ እንዲቀርብ ምናምን የሚል ነገር አይቼ ነበርና ከዛ በተጨማሪም ደውዬ ሳወራውም እንትን ስለውም ያየሁት ነገር በጣም የሚከብድ ነገር ነው። እሱ አሁን ሌላ ነገሮችን ለማስተካከል የጽድቅ ስራዎች ላይ የሆነ አንዳንድ ነገሮች ላይ ተፍ ተፍ እያለ ባለበት ሰዓት፣ እንደገና ነገሮችን ለማስተካከል ባለበት ሰዓት ላይ ቀና አንገቱን ቀና ሲያደርግ፣ ገና አንገቱን ካቀረቀረበት ከድባቴው ከምኑ አንገቱን ቀና ሲያደርግ አንገቱን ብለው እንደገና ወደ ስር የእሱን አንገት ለመስበር የሚጥሩ ሰዎች አሉና አላቅም ብቻ ቤተሰብ ምን ምን ማለት እንዳለብኝ በጣም በነገሮች ተደራርቦ ደብሮኛል። እና ይህን ነገር detail ከእናንተ ጋር ከቤተሰቦቼ ጋር መስማት እፈልጋለሁ። በምን ይሄ ለዚህ የሚያስደርስ ነገር ዊና ምን አድርጓል ይሄን ያህል የሚለውን ነገር መስማት እፈልጋለሁ። እና ቤተሰቦች ደውዬለታለሁ ዊና ጋር በቃ ያለውን ነገር በዚህ ልክ ይሄ ልጅ ማንም እንደሌለው ሰው፣ ብቸኛ እንደሆነ ሰው ለምን ይጨነቃል እንዴ? እግዚአብሔርን ነው የምላችሁ። ሰው እንደሌለው ሰው፣ ጓደኛ እንደሌለው ሰው ሲሆን ሳየው በቃ ደብሮኛል። እኔ ለምሳሌ በእውነት ነው የምላችሁ። እና ዊና እስኪመጣ ድረስ ትንሽ እንጠብቃለን። ዊና ከመጣ በኋላ ደግሞ ያለውን ነገር በደንብ ለመመልከት እንሞክራለን። Seriously ልናየው የሚገባ ጉዳይ ነው። አንድ ሰው በቃ የሆነ አለ አይደለ ብቸኝነት ሲሰማው ማንም እንደሌለው እንዲሰማው ማንም አልፈልግም። እና ቤተሰብ በቃ ይሄን ነገር እኔ አላቅም፣ የሆነ ስሜታዊ ያደርጋል ነገሩ ሲጀመር እና በዚህ ልክ መሆኑ ደግሞ በጣም አናዶኛል። በጣም የምቀርበው ጓደኛዬ ነው። በጣም ብዙ ነገር የምናወራ፣ ብዙ ነገሮች እንትን የምንል ነው እና በዚህ ልክ ደግሞ ሰው እሱን ሊጎዳ ወይ የሆነ ነገር ለማድረግ ሲመጣ ይደብሮኛል። በቃ ከልቤ ነው እየተናገርኩኝ ያለው እና ብቻ ብዙ ወሬ አላውራባችሁ። ዊና ሲመጣ ያለውን ነገር ከእሱ ጋር በደንብ የምንወያይበትና አንድ እርምጃ ወደፊት ልንሄድበት የምንችልበት ነገር ካለም ልናደርግ የምንችልበት ነገር ለመፍጠር እንሞክራለን። ቤተሰቦች። እንጂ ደህና ነሽ?
ፊኒሽ።
ምን እሺ፣ የት ነበርክ?
ቤት ተኝቼ ነበር።
ስራ የሆነ የጽድቅ ስራ ምናምን አላልከኝም?
ሰርቼ መጣሁ።
ከዛ ገብተህ ነው?
አዎ፣ ከዛ ደከመኝና ገብቼ አላሳተፍም።
እንዴት ሆነላችሁ? እየሄደላችሁ ነው?
እግዚአብሔር ይመስገን። እግዚአብሔር ይመስገን። አሪፍ።
አሪፍ ሆኖላችሁ?
ምንም አይልም። ምንም አይልም። ሰላም ቤተሰብ እንዴት ናችሁ? አማን ናችሁ ወይ? ሰላም ነው ወይ? አለን እግዚአብሔር ይመስገን። ተጠፋፋን አይደል? በእኔ ቤት እንግዲህ ለመምጣት እየሞከርኩኝ ነው፣ እየታገልኩ ነው። ለዛ ነው አባቢ።
ኧረ ፀጉርሽን መላ መላ በይ። ተው ተው፣ አንተ ልጅ ተው።
ቆረጥ።
የሆነ shape አስይዘው ስማ፣ በጣም ድብቅ ሰው ነህ ግን ስለ እኛም እንደሌላ ሰው በቃ ነገሮችን ከዩቲዩብ እኔ ከአጠገብ እንደሌለ ሰው ከዩቲዩብ ነገሮችን እንመልከት።
እያ እንደዛ ሳይሆን እኔ አንዳንድ ጊዜ እዩ አንተ እንትን ላትሉ ትችላለህ፣ ግን እኔ ብዙ ሰው በእኔ እንደዚህ እንትን እንዲልብኝ አልፈልግም። ማለት ያለፉ ይበቃኛል። ባለፈው ጊዜ በጣም ብዙ አሰደብኳችሁ፣ አስጨነቅኳችሁ። በቃ በእኔ ብዙ ነገር ነው። በቃ እስኪ ዘንድ ዛሬ ደግሞ እስኪ እኔ አንዳንድ ጊዜ ለእኔ የሆነ እኔ ጋር ሲሆን የሆነ ነገር ብዙ ጊዜ ነው በቃ ይከራል፣ ታውቃለህ። ሁሉም ነገር ነው ክርር የሚልብኝ ማለት ነው። በጣም ብዙ ነው። አንድ ነገር ሲበላሽብኝ ደግሞ በጣም ብዙ ነገር ነው ይዞብኝ ነው። በጣም ብዙ ነገር ነው በተከታታይ የሚበላሽብኝ። ምን እኔ በቃ የምሬን ነው መለያ እኔ ይሄ challenge ኦቼን እንዴት እንትን እንደምላቸው እንደምወጣቸው ምናምን አንዳንድ ጊዜ በቃ አንዳንድ ጊዜ በራሴ ይተማመናለሁ። ግን ነገሮች ደግሞ ሲበዙብኝ አንዳንድ ጊዜ በቃ ይሄ በትንሽ በትልቁ በሚሆነው በማይሆነው ነው እንትን በቃ አሁን በማይሆን ነገር ነው እኔ አሁን ዮርዲን ያጣኋት። ማለት አጣኋት ስል አጣኋት አይደለም፣ ግን ታውቃለህ በፊት አንተ አይደለ ድሮ ለምን እሷን ወደ ዩቲዩብ ይዣትን መምጣት እንዳልፈለግኩኝ በቃ እንደዚህ አይነት ነገሮች ይፈጠራሉ። አንዳንድ ጊዜ ደግሞ በቃ ዩቲዩብ ላይ እንደዚህ አይነት ነገር ስታመጣ ደግሞ ሰው የምር ነው የምር አይመስለውም። እኔና ዮ ከቪዲዮ በፊት ራሱ እንደዚህ አይነት ነገሮች ገጥመውን ያውቃሉ። በቃ እንደዚህ ዩቲዩብ ላይ ምናምን ባናመጣውም በቃ ገጥመውን ያውቃሉ እንደዚህ አይነት ነገሮች። ግን ይሄ ደግሞ ከረረብኝ።
ምን እንደሆነ ታውቃለህ? እግዚአብሔር እኔ መፍትሄ ያጣሁለትም በቃ ሲናገሩ በውስጥም ኧረ ምን ደረሰ፣ ምን ላይ ናቸው፣ የመጥሪያ ጉዳይ ምን ጉዳይ እያሉ ስለ አሁን ምንም በቃ ፍቅር ነው አለቀ። ምን አዲስ ነገር አለው? ምን የመጥሪያ ጎትቶ የሚያስመጣ ነገር አለው? አይደለም። እኔ ይኸውልህ ህግ ህግ ነው፣ ህግ ሊሆን ይችላል። ግን እኔ እግዚአብሔርም በዚህ ልክ ስለ መጥሪያ የሚያስፈልገው ነገር የሆነ አንድ ንግግር ወይ የሆነ ነገር እኮ የሚያስፈልገው ነገር ነው።
እያ ሁሉም እንዳንተ እኮ አይደለም። በቃ ሁሉም እንዳንተ እኮ አይደለም የሚያስበው። አንተ በቃ የኔ ወንድሜ ጓደኛዬ አብሮ አደጌ ስለሆንክ ነው እንደዚህ ያሰብከው። በቃ ወንድሟ ስለሆነ ነው። በቃ የወንድምነት ስሜት ምናምን ሊሆን ይችላል። በቃ እሺ ብዬ ተቀበልኩኝ። እሱ ነገር መጥሪያ ማስጠንቀቂያ እኮ ነው። መጥሪያ ቢሆን እንደውም አሪፍ ነው። በቃ ሄደህ ገብተህ አውርተህ ምናምን ትወጣለህ። ይሄ ግን ማስጠንቀቂያ ነው። ማስጠንቀቂያ ተሰጥቶት ይሄ ልጅ ደግሞ እንደዚህ እንደዚህ ምናምን የሚባል ነገር ደግሞ ከፍ ያለ ደረጃ ነው የሚያደርሰኝ። እኔ እኮ ምንም ነገር እንትን አይለኝም። ታውቂኛለህ፣ ከድሮም ጀምሮ ምንም ነገር
አይ ሲጀመር አንድ አይደለ። እኔ እውነት ልናገር እግዚአብሔር አንተ ስንት ነገር አብረን ያየን ሰው አሁን በእንደዚህ አይነት ነገሮች አንተ ስትንቦጭቦጭ እናንተን ስትል ማየት ራሱ እግዚአብሔርን በጣም ነው የለም። እኔ ከመጀመሩ እንደዚህ የፈሪነት መንፈስ ልብ ውስጥ ራሱ እንደገባ እኔ አላቅም። ሰው እኔ እግዚአብሔር
ማርያምን እኔ ፈሪ ሆንኩት ለእሷ ብዬ ነው። እግዚአብሔርን ነው የምልህ። በቃ እሷ ነች ፈሪ ያደረገች። ገብርኤልን በተለይ ወደዚህ ሚዲያ ይዣት ከመጣሁ በኋላ ፈሪ ያደረገች። ለእያንዳንዱ ነገር መጠንቀቅ ጀመርኩ። ታውቀኛለህ አድሮ አይደለም ፖሊስ እንደዚህ መጥሪያ ይዞልኝ መጥቶ ለምን የፈለገ ነገር ቢሆን ከዓላማዬ ዞር የሚያደርገኝ
እግዚአብሔርን ያለ አግባብ ከሆነ ያለ አግባብ ከሆነ ማለት ነው።
ሁሉም እንዳንተ
እግዚአብሔርን ምንም አይመጣም። ምን ይመጣል?
አንተ ደግሞ አታጋግል። ያመዋል እንዴ? ምንድን ነው
አይደለም ምን ይመጣል? ምንም የሚመጣ ነገር እኮ የለም። ይዊ አይደለም ስለ በአግባብ ሁሉም ነገር እኮ በአግባብ ነው አይደለም?
ስንት ነገር የሚመጣ ነገር አለ።
እያጋጋልኩኝ ምናምን ነገር እኮ አይደለም። በቃ በአግባብ ነው ሁሉም ነገር፣ ልክ አለው እኮ፣ መስፈርት አለው እንዴ። የድሮ ዊዊና የአሁኑ ዊዊ የሚያውቅ ያውቃል። እግዚአብሔርን ስንት ነገር የምታደርግ ልጅ ናንተ። እንኳን አይደለም እንደዚህ አይነት ነገር ቀለል ያለ ነገር ይቀርና እንኳን ተንቦጃብጃ ቪዲዮ ላለመስራት ምናምን ነገር የሆነ መፍራትና ይቅርና ያማል እንዴ?
እኔ እሺ ምን ላድርግ እያልሽ ማድረግ አለብኝ?
ከባድ ነገር ከባድ ነገር አድርገሃል።
ከባድ ነገር አላረኩም። ይኸውልህ እዩ፣ ለአንተ እኮ ነው ለአንተ ነው ከባድ ነገር ያላረኩት አይደለ? ለአንተ ነው ከባድ ነገር ያላረኩት። በቃ ለአንተ ከባድ ነገር አላረኩም። እኔ ለራሴ አይደለም ለአንተ ለራሴ ራሱ ከባድ ነገር እንዳላረኩኝ አውቃለሁ። እኔ አይደለም የሚከታተሉን ሰዎች ራሱ ምንም አይነት ከባድ ነገር እንዳላረኩ ያውቃሉ። ግን ሰው የተረዳንም በዚህ መልኩ አይደለም። በጣም ደግሞ በጣም ነው የምነግርህ፣ እግዚአብሔርን ነው የምልህ እዩ፣ የምሬ ነው። እኔና እሷን ለመለያየት ወይ እኔና እሷን ለማጣላት እኔ ላይ የሆነ ነገር እንዲደርስብኝ ምናምን በጣም የሚሰራ ሰው አለ። እግዚአብሔርን የምሬን ነው የምልህ። በቃ እኔ ላይ የሚሰራ ሰው አለ የሆነ ነገር እንዴ አይደለም እንደዚህ በአካል ከማገኛቸው ሰው ቀርቶ እንደዚህ ዩቲዩብ ላይ ካሉ ሰዎች ጋር ራሱ ስንት ሰው አጣልቶኛል መሰለ። የምሬን ነው የምልህ።
በቃ እኔ ላይ የሚሰራ ሰው አለ።
እንዴ ታዲያ አንተ በዚህ ልክ ለነሱ አንተ ላይ መጥፎ ነገር ለሚሰራ ሰው ክፍተት መፍጠር አለብህ?
ክፍተት መፍጠር አይደለም፣ በቃ ክፍተት መፍጠር ሳይሆን ማለት ነው እነሱ እንደሚፈልጉት በቃ
አትሄድም። ለምንድን ነው የምትሄደው? እነሱ በፈለጉልህ መንገድ ለምንድን ነው የምትሄደው? አንተ በፊት እንደዚህ ነው፣ በዚህ ሂድ ስትባል በዚህ ከሆነ ያንን ነገር ለማሳየት ትሞክራለህ እንጂ በዚህ ወደ ገደል ግባ ካሉ ወደ ገደል ልገባ ነው እንጂ ለምን ገደል አይገቡም እነሱ?
ደከመኝ እዩ፣ እዩ ደከመኝ፣ በቃ
ደከመኝ አይደለም ማርያምን። አንተ ገና እኮ ዊዊ ከአንተ ስንት ነገር የምንጠብቅ ሰዎች እኮ ነን። እመቤቴን ለእኛ ስንት ትምህርት የሰጠ ስንት ነገርን ያስተካከልክ ሰው ዛሬ ደከመኝ ብለህ እንደዚህ እንትን ስብርብር ብለህ ቁጭ እንድትል ማንም አይፈልግም። እመቤቴን በጣም ነው የሚያስጠላው። ደግሞ በአንተ አይሄድብህም እንደዚህ አይነት የለም ወኔ ቢስነት እግዚአብሔርን ኦ ኧረ በጣም ነው የሚደብረው። ወኔ ቢስ ተስፋ የቆረጠ ሰው አይነት mood እያሳየን ነው።
በቃ እዩ፣ በቃ አንተ እንትን አትበል፣ በቃ አታጋግልብኝና በቃ እኔ በእንትን
እያጋጋልኩብህ አይደለም። በቃ ተመለስ። ያ ነገር በሽምግልና የሚፈታም ከሆነ በሽምግልና እንፈተዋለን። በቃ ያለውን ነገር ለማስተካከል እንሞክራለን። በቃ ምንድን ነው አንተ እኮ የባሰ እየፈራህ እንትን እያልክ ቤት እየሆንክ እየተደበቅክ ምናምን ምናምን ምን ይመጣል? ምንም አይመጣም።
እዩ እንዴት ምንም አይመጣም ትላለህ? ወይኔ እንዴት ነው ምንም አይመጣው? ከዚህ በላይ ምን ይምጣ? ከዚህ በላይ ምን ይሁን እንዴ? Last እኮ በቃ እኔ እናንተ እኮ አሁን እንደዚህ ዩቲዩብ ላይ እንደሚታረቁት እንደሚጣሉት እኮ ጸብ እኮ አይደለም ይሄ ጸብ real በቃ እንትን መጥሪያ እኮ ከፖሊስ እኮ ነው መጥሪያ የተሰጠኝ። አንደኛው ወንድሟ ነው።
ለምን ከፈለገበት እንትን አይሆንም ስል በቃ እሺ፣ እኔ ሳላከብር ቀርቼ አይደለም ወንድምነቱን እግዚአብሔርን በጣም ነው የማከብረው። እኔም ብሆን ላደርግ የምችለው ነገር ነው። ግን እኔ አሁን ለምሳሌ የሆነ ህግ እንትን ውስጥ ምሰራ ሰው ስለሆንኩኝ ብቻ ለአንተ መጥሪያ መስጠት አይጠበቅብኝም፣ ወይ ደግሞ ለአንተ ማስጠንቀቂያ መስጠት በቃል መነጋገር የምንችለው ነገር ነው።
ታውቃለህ እዩ፣ እሷ ባትሆን ማለት ነው እሷ ባትሆን አይደለም መጥሪያ ምንም ቢመጣብኝ ማንንም እንደማልፈራ ታውቃለህ። ማንንም በቃ እንደማልፈራ ታውቃለህ።
እኔ ይኸውልህ በእውነት ነው ግራ ነው የገባኝ ዊና፣ አንተ ማለት ነው አንዳንዴ ድብቅ አትሁን፣ ተናገር በቃ ያለውን ነገር። ምንም ሰው እንደሌለው ሰው አትሁን በቃ ምንም አይደለም።
እዩ ስንት ነገር ስንት ብዙ ነገር ተናግሬ የሆንኩትን ነገር ታውቃለህ አይደለ? የሆንኩትን ነገር ታውቃለህ። እኔ ድብቅ አይደለሁም፣ የምሬን ነው የምልህ፣ ድብቅ አይደለሁም። ግን አንዳንድ ጊዜ እኔ ጓደኞቼን ራሱ የሆነ መጥፎ ነገር ውስጥ አለመክተት እፈልጋለሁ። እግዚአብሔርን ነው የምልህ። አሁን እንደዚህ አይነት ነገሮች ቢያንስ ተደባብቀው ወይም በራሴ በሆነ ነገር ብቻ ፈትቻቸው ምናምን ካለፉልኝ ብዬ ነው። ምክንያቱም እኔ የኔን ጭንቀት የኔን ሀሳብ ይሄ የኔን የሆነ የሚያስጠላ ነገር ሁልጊዜ ሰው ላይ ማጋባት አልወድም።
ለምን ትጎዳለህ? አንተ ብቻ ለምን ትጎዳለህ?
ሁልጊዜ ሰው ላይ ማጋባት
ለምን እኔ የሆነ ነገር ሰው ምንድን ነው የምትለኝ አንተ? ቤት ድረስ መተህ አይደል እንዴ ሰድበህ ከቤት አስወጥተህ ይህን ነገር ማስተካከል አለብን ብለህ የምትለው? ግዴታ እኔ ለአንተ ቤት ድረስ መምጣት አለብኝ ወይ ደግሞ እንደሌላ ሰዎች እኛም አንተ በቃ የደረሰብህን ነገር ዩቲዩብ ላይ ተመልክተን አንተ ጋር መደወል አለብን የለብንም? አሁን ለምሳሌ ይህን ማወቅ ነበረብኝ እ
እዩ እኔ እኮ አስቤው ፈልጌው ምናምን ያመጣሁት ነገር አይደል። ወይም ይሄ ነገር እንትን ካለብኝ ምናምን እኔ ይሄ ብዙ ጊዜ የተቆጠረው ነገር ምናምን አይደለም። በቃ ድንገት ነው። በቃ ይሄ ነገር ተፈጠረ፣ እንደዚህ እንደዚህ አድርጋችኋል፣ እንደዚህ እንደዚህ ከዚህ በኋላ ምናምን የሚባል ነገር በቃ ድንገት ነው መጥቶ ድርግ ያለብኝ።
እሺ አይምሮህ ላይ እነዚህ ሰዎች በእኔና በዮ ግንኙነት ውስጥ የሆነ የሆነ ነገር እያደረጉ ወይ ደግሞ የሆነ የሆነ ነገር እያደረጉብኝ ነው ብለህ የምታስባቸው ሰዎች አሉ አሉ? አይምሮ ላይ ካሉ እግዚአብሔርን ነው የምልህ፣ እግዚአብሔርን አይምሮ ላይ ካሉ ማለት ነው እስከ ጥግ ድረስ እንሄዳለን።
እኔ ዩኒ ማን ላይ ምን ብዬ ነው አይደለም።
አይደለም በቃ የሆነ አይምሮ ላይ ካለ ያ ነገር እንሄድበታለን። በእውነት ነው የምልህ።
እኔ እዩ ማን ምን ይጠለኛል ብዬ አስባለሁ። እኔ ማን እንደዚህ ያደርገኛል ብዬ አስባለሁ። እስኪ ንገረኝ። ማን እንትን አካሌ ብዬ አይደለም ይኸውልህ፣ እኔ ልንገርህ No መደባበቅ
ይኖራል። አሁንም ይኸውልህ ድብቅ እየሆንክ ነው። ለመሰለህ አይደለም አለ የሆነ ሰው አለ፣ እርግጠኛ ነኝ።
እዩ መደባበቅ ይሄ መደባበቅ አይደለም።
አንተ የምታውቀው፣ እሺ ምንድን ነው?
በቃ እኔ ሁሉም ሰው ሲቀርበኝ ሁሉንም ሰው ስቀርብ በቃ ይወደኛል። እግዚአብሔርን እኔ በቃ አላቅም፣ እኔ ሌላውን ሰው አላቅም። በቃ እግዚአብሔርን እኔ በጣም ነው የምወዳቸው፣ በጣም ነው እንትን በቃ ማንኛውንም ሰው ማለት ነው ታውቃለህ፣ የልቤን የውስጤን ታውቃለህ አይደል? አይደለም እንደዚህ አብራችሁ ለምትኖሩ ጓደኞቼ ማቃችሁ ሰዎች ይቅርና ጭራሽ ለማላውቀው ሰው ምን አይነት ሰው እንደሆንኩኝ ታውቃለህ አንተ አይደለ? በቃ በዚህ መሀል በቃ እኔ ማን ነው ብዬ ነው የምነግርህ፣ ይሄ ነው ብዬ የምነግርህ ማን ነው ግን ማለት ነው። እኔ የምረዳውን ነገር ልንገርህ፣ በቃ ያደረኩት ነገር ስህተት አይደለም። በቃ አይደለም ስህተት እኮ አልተሳሳትኩኝም እኮ አልተሳሳትኩም፣ ግን የሆነ ስህተት እንዲመስል ተደርጎ የሚቀረጽብኝ ነገር አለ። በቃ ስህተት እንዲመስል አድርገው እነሱ በሚፈልጉት ልክ የሚቀርጹብኝ ነገር አለ። እዩ በእናትህ
በእናትህ አትበለኝ ዊና፣ ማርያምን በእናትህ አትበለኝ። ይኸውልህ ለመሰለህ በእናትህ አትበለኝ ብልህ በቃ ያበሳጫል። የተፈጠረው ነገር ያበሳጫል። ማን ሌላ ሰው ከዚህ የበለጠ ነገር አድርጎ አያውቅም። ከዚህ ይሄ ምንድን ነው? Normal ነገር እኮ ነው። በቃ አይደለም ለዚህ ያክል ለነበረች የፍቅረኛ ይቅርና ለሌላም ሰው እኮ የሆነ በቃ ዝም ብሎ አንድ ቀን ሁለት ቀን ሶስት ቀን ለተዋወቅ ሰው እኮ ድንገት የሆነ prank ብለህ እኮ ልትሰራ የምችለው ነገር አለ።
በዛ ነገር
ተንተርሶ እናንተ ነው እኮ እንትን ምን
አይ እንግዲህ ይሄ ደግሞ እኔ እናንተ ሁሌ ዝም ብለህ እኔ እናንተ አትበል። እኔ ሲጀመር እንደዚህ የሆነ ልፍስፍስ የሆነ የማይረባ ነገር የሆነ የምታወራውን ነገር ራሱ ማታቅ የመጣበት ነገር ለመጋፈጥ ከልብ የሆነ ነገር አለ አይደለ? በፊት እኛ እንዴት ነው የምታደርገን? ከስንት ሰው አንተ አጋጭተን አይደለ? እኔ ጣላ እያልኩ አይደለም፣ ማርያምን ተጣላ እያልኩ አይደለም። ግን በዚህ ልክ ማንም ሰው መጥቶ እንደዚህ ክብርህን እየነካ እየተናገረ ወይ ደግሞ እኔ ስለ ብቻ በዩቲዩብ ላይ ስለሚታዩት ብቻ አይደለም እየተናገርኩ ያለሁት። ከዛ በኋላም በጀርባም አንዳንድ ነገሮች ሊናገሩ ይችላሉ። በተለያየ ነገሮችም ያንተን የሆነ ነገር እያደረጉ ሊናገሩ ይችላሉ። በዚህ ልክ ግን አንተ ልፍስፍስ ሆነ እንደዚህ ቀሽም ሆነ እግዚአብሔርን ማየት አልፈልግም።
ይሄና የተለያየ ነገር ነው። በቃ ይሄ የተለየ ነገር ነው። እኔ ለዛ ነገር ሲጀመር አሁን አንተ ለምትለው ነገር እኔ አላስብለትም፣ ቅንጣት ታክል እንኳን አላስብለትም። በቃ እኔ ምፈልግ የሚወደኝ ሰው ይወደኛል። ግን ማለት ነው ይሄና ያ አንድ አይነት አይደለም። ይሄ life ኤ ነው፣ ይሄ ህይወቴ ነው። በቃ እኔ ነፍሴን በቃ የሆነ ነገርን challenge ያደረኩበት ህይወት በቃ አይደለም
እና ህይወት ላይ መልፈስፈስ ቀሽም መሆን ያስፈልጋል።
በቃ ደውልልሃለሁ።
ኦ ይሄ ደግሞ ዝም በቃ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራዋ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።